ጌታችን መድኃኒታችን ኢየሱስ ክርስቶስ 5500 ዘመናት ሁሉ ተለያይቶ የነበረ፣ እግዚአብሔርና ሰው ተለያይቶ የነበረው እግዚአብሔርና ሰውን ያስታረቀ መስቀል የሰላም፣ የፍቅር፣ የአንድነት፣ ከእመቤታችን ቅድስት ድንግል ማርያም የተወለደውን ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ሰላምን አደረገ። እንግዲህ የሰላም አምላክ ሰላም በምድር እንዲኖር መስዋዕትነት ከፍሎ በመስቀል ላይ ተሰቅሎ መከራ መስቀልን ጽዋትወ መስቀልን ተቀብሎ ተለያይተን የነበርነውን ሁሉ አስታረቀን፣ ሰውንና እግዚአብሔርን። እና ወገብረ ሰላመ በመስቀሉ፣ በመስቀሉ ሰላምን አደረገ። በመስቀሉ በመሰቀሉ ሰውን ከጠፋበት፣ ጠፍቶ ከነበረበት፣ በኃጢአቱ፣ በበደሉ፣ በስህተቱ ጠፍቶ የነበረውን የአዳም ልጅ ጥንተ መንበሩ የመለሰ ነው መስቀል። እንግዲህ መስቀል ማለት የሰላም፣ የፍቅር፣ የአንድነት ነው እና እግዚአብሔር አምላክ መስቀሉ ዓለምን ሁሉ አድኖ የዓለምን ሁሉ የዓለም መድኃኒት ተብሎ በዓለም የነበረውን ችግር ሁሉ አስወግዶ ባርኮ ቀድሶ ተሸክመነው 5500 ዘመን ተሸክመነው የነበረውን የበደል ዕዳ አራግፎ ከዚህ አድርሶናል። እንግዲህ ጌታችን ኢየሱስ ክርስቶስ ብሉይ ኪዳንን ወደ ሐዲስ ኪዳን ሲለውጥ ምንድን ነው ያላቸው? ወእሁበክሙ ሐዲሰ ትእዛዘ ከመ ትትፋቀሩ በበይናቲክሙ በከመ አነ አፍቀርኩክሙ ነው ያለው። አዲስ ትእዛዝን ሰጥቻችኋለሁ፣ እኔ እንደወደድኳችሁ እናንተ ደግሞ እንድትዋደዱ እንድትፋቀሩ አዲስ ትእዛዝን ሰጥቻችኋለሁ አለ። ይህን አዲስ ትእዛዝ እኛ ተጠቅመንበት እንደሆነ ወይም አልተጠቀምንበት እንደሆነ እንግዲህ እናንተ ታውቃላችሁ። አዲስ ትእዛዝ፣ ወእሁበክሙ ሐዲሰ ትእዛዘ ከመ ትትፋቀሩ በበይናቲክሙ በከመ አነ አፍቀርኩክሙ ወበዝንቱ ያአምረክሙ ኩሉ ከመ አንትሙ። በዚሁ ትእዛዝ፣ ይህንን ትእዛዝ ተቀብላችሁ የተፋቀራችሁ እንደሆነ፣ አደራችሁ እንደሆነ የእኔ ደቀ መዛሙርት መሆናችሁን በዚህ ትታወቃላችሁ። የክርስቶስ ተከታዮች መሆናችሁ የሚታወቀው በፍቅር ነው። መገለጫችን፣ መታወቂያችን ፍቅር ነው። የክርስትና ሕይወት፣ የክርስትና እምነት መታወቂያው ፍቅር ነው። እግዚአብሔር ፍቅር ስለሆነ እኛ ደግሞ የክርስቶስ የእግዚአብሔር ልጆች ከሆን መፋቀር፣ መዋደድ አለብን፣ መረዳዳት አለብን፣ መተሳሰብ አለብን። በዚች ምድር ላይ ስንኖር እግዚአብሔርን አስደስተን እኛም የእግዚአብሔር ልጆች ሆነን በክርስቶስ ክርስቲያኖች ተብለን የክርስቶስ ተከታዮች ስለሆን ነው። ክርስቶሳውያን፣ የክርስቶስ ተከታዮች፣ የክርስቶስ ተማሪዎች፣ የክርስቶስ ልጆች ነው ክርስቲያን ማለት። ግን ስሙ ብቻ ነው ወይስ እየሰራንበት ነው? ስሙ ብቻ ነው የያዝነው ወይስ ተግባሩንም ጭምር ነው? እንግዲህ በዚች አውደ ምሕረት ዛሬ ተገናኝተን ይኸው እግዚአብሔርን እናመሰግናለን። መጀመሪያ ሊቃውንተ ያሬድ፣ ከዛ በኋላ ደግሞ የእነሱ ፈለግ ተከታዮች የሆኑትን ተማሪዎች ዝማሬ ሰምተናል። እግዚአብሔር የሚወደው የሚቀበለው ዝማሬ ሰምተናል። ንን የተቀበላችሁ እንዳላችሁ ቅዱስ ቁርባንን ቅዳሴ ተፈጽመዋል እና እኛ በዚች ዓለም በምንኖርበት ጊዜ ጌታችን ኢየሱስ ክርስቶስ ያዘዘን ምንድን ነው? ተፋቀሩ በበይናቲክሙ፣ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ አትባሉ፣ እንዳትበላሉ፣ አትበላሉ፣ አትጣሉ፣ አትጨቃጨቁ፣ መጥፎ ነገር አታድርጉ። እና እናንተ እንደዚህ ከሆናችሁ የእኔ ደቀ መዛሙርት መሆናችሁን በዚህ ትታወቃላችሁ ነው ያለው። ክርስቶስ የምሕረት አምላክ ነው። ምሕረት በዓለም ላይ ምሕረትን ሊያወጣ መጣው። የተወለደው ከቅድስት ድንግል ማርያም የተወለደው፣ ከሰማያ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ በመስቀል ላይ ተሰቅሎ ነው ዓለምን ያዳነው። እና ይህን ከሁሉ ከሁሉ የሚበልጠው ፍቅር ነው። ፍቅር የእግዚአብሔር ባህሪ ነው። ፍቅር የእግዚአብሔር ስጦታ ነው። እርስ በራሳችሁ ተፋቀሩ። ነገር የምናመጣው መመለስም ያለብን ያንን የመጣውን ክፉ ነገር ሁሉ፣ ያመጣነውን ክፉ ነገር ሁሉ መመለስ የምንችለው ያው እኛው ነን። እንዲያ መንፈስ ቅዱስ ካደረብን ያው ያለውን ነገር ሁሉ ልናስወግደው እንችላለን። ነው መልሰን ልንመልሰው ይገባል። እንሁን ነው። ንበሩ ብየ ወአነሂ ብክሙ አለ ክርስቶስ። በእኔ ኑሩ አለ። እናንተ በእኔ ኑሩ፣ እኔም ደግሞ ከእናንተ ጋር እኖራለሁ። አዎ፣ እንግዲህ እኛ እንዴት ሆነን ነው ከእሱ ጋር የምንኖረው? በእኔ ኑሩ ያለው እንዴት ኑሮ ከሱ ጋር? በእምነት፣ በአምልኮ፣ በፍቅር፣ በሰላም አውያን ሆነን ትእዛዙንና ሕጉንና ትእዛዙን ጠብቀን ከሄድን ነው እንግዲህ ከእሱ ጋር መኖር የምንችለው። ሕጉንና ትእዛዙን ጠብቀን ከሄድን የክርስቶስ ልጆች፣ የክርስቶስ ተከታዮች ሆነን፣ የእግዚአብሔር ተከታዮች ሆነን በዚህ ብቻ ሳይመጣው ዓለምም በወዲያኛው ዓለምም የእግዚአብሔር መንግስት አለን ማለት ነው። እንግዲህ ያለንበትን ሁኔታ ታውቃላችሁ። ያለብንን ችግር ታውቃላችሁ። ሁላችንም እናውቀዋለን። እኛው ያመጣነው ነው፣ ማንም አላመጣብንም በእውነቱ። እና ይህንን እንዴት አድርገን ነው የምናስወግደው? ይህንን ችግር እናስወግደው እንዴት አድርገን ነው ያልን እንደሆነ ከእሱ ጋር የኖረ ንበሩ ብየ፣ ከእኔ ጋር ሁኑ። ከእኔ ጋር ከሆናችሁ ሁሉም ነገር ይፈታል። አዎ፣ በእምነት፣ በአምልኮ፣ በፈሪሃ እግዚአብሔር፣ ሕጉንና ትእዛዙን በመጠበቅ፣ ወእሁበክሙ ሐዲሰ ትእዛዘ፣ ሐዲሱ የሰጠንን ትእዛዝ በስራ ላይ ማዋል፣ ለሱ በመገዛት ነን ነው እንግዲህ ከእኔ ጋር ኑሩ ያለው እንደዚሁ ነው። ከእኔ ጋር ከሆናችሁ እኔ ደግሞ ከእናንተ ጋር እኖራለሁ ነው ያለው። እንግዲህ ይሄ አምላካዊ ትእዛዝ ነው። አምላካዊ ትእዛዝ፣ ይህን አምላካዊ ትእዛዝ ካላከበር ልንከበር አንችልም። ፍቅር የሃይማኖታችን መሰረት ነው። የሃይማኖታችን መሰረት ነው ፍቅር። አዎ፣ ላይ ካልተፋቀርን፣ ካልተዋደድን፣ በሰላም ካልኖርን የወዲያኛውን ዓለም እንዴት እናገኘዋለን? አዎ፣ ለራሳችን ነው፣ ለራሳችን። ለእግዚአብሔር የምንጨምርበት ነገር የለም፣ የምንቀንስበትም ነገር የለም። ለአምላክ ለፈጣሪ ሰማያት ወምድር በራሳችን ላይ ለራሳችን ብለን ተፋቅረን እንኑር። አዎ፣ ተስማምተን እንኑር። እርስ በራሳችን እንዋደድ። እግዚአብሔር ልጆች ነንና፣ የክርስቶስ ልጆች ነንና ትእዛዙን እንጠብቅ። አዎ፣ ትእዛዙን ካልጠበቅን እኛ የክርስቶስ ልጆች መባል አንችልም። የእሱ ተከታዮች ከሆን እሱ ያዘዘንን በስራ ላይ ማዋል አለብን ማለት ነው። አዎ፣ አሁን ዛሬ በዚች ቅድስት አውደ ምሕረት ሲተላለፍ ያረፈደው የቅዱስ ቃል እግዚአብሔር፣ የተቀደሰ ቃሉ የእግዚአብሔር ቃል መዝሙር እንዴት ደስ ይላል! አሁን እኮ የእግዚአብሔርን ትእዛዝ ፈጽመን በትእዛዙ ከሄድን በመንግስተ ሰማያትም እንደዚሁ አሁን እዚህ እንዳለነው ሁነን እንታያለን ማለት ነው። በመንግስተ ሰማያትም እንዲሁ እንዳጌጥን፣ እንዳማረብን በእግዚአብሔር መንግስትም እንገናኛለን ማለት ነው። የእግዚአብሔር መንግስት እውነትን ይወዳል። የእግዚአብሔር መንግስት ፍቅርን ይወዳል፣ ሰላምን ይወዳል፣ እርስ በርስ መረዳዳትን ይወዳል፣ መተዛዘንን ይወዳል። ለራሳችን ስንል ሰላማውያን እንሁን፣ የፍቅር ሰዎች እንሁን። የእግዚአብሔር ተከታዮች ነን እኮ፣ ክርስቶሳውያን እኮ ተብለናል። የክርስቶስ ተከታዮች ማለት እኮ ነው። ታዲያ እንግዲህ ስም ብቻ ነው ወይስ በተግባር ላይ አውለነዋል ጉዳዩን? በተግባር ላይ እናውለው። ለራሳችን ስንል፣ ለራሳችን ስንል፣ ለሕይወታችን ስንል። አዎ፣ ለእግዚአብሔር መንግስትን ለመውረስ ከተፈለገ፣ በዚህ ዓለምም በሰላም እንድንኖር ከተፈለገ እንፋቀር በበይናቲነ፣ ተፋቀሩ በበይናቲክሙ በከመ አነ አፍቀርኩክሙ። እሱ ጌታ እንዴት አድርጎ ነው እኛን ያፈቀረን? ለእኛ ሲል ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በመስቀል ላይ መሰቀሉ እኮ ነው። የእኛ ፍቅር እኮ ነው አገብሮ መስቀል ላይ ያወጣው። የእኛ ፍቅር ነው። በከመ አነ፣ እሱ ነው የወደደን፣ እሱ ነው፣ እኛ አይደለም የወደድነው። ያፈቀረን እሱ ነው። ተፋቀሩ በበይናቲክሙ በከመ አነ አፍቀርኩክሙ፣ እኔ እንደወደድኩ እናንተ ደግሞ ተዋደዱ እና በሰላም ኑሩ ነው እያለን ያለው የእግዚአብሔር ቃል። እንግዲህ መቼም ቅድስት ድንግል ማርያም አማላጂቱ በአማላጅነቷ የምክንያተ ድኅነት በመሆኗ ቅድስት ድንግል ማርያም ምንጊዜም ቢሆን አማላጃችን ናት። የሰላማችን፣ ሰውንና እግዚአብሔር እንዲታረቅ የሆነው በእሷ ምክንያት ነው። እግዚአብሔር የታረቀን እሷን ምክንያት አድርጎ ነው። እሷን መሰላል አድርጎ ነው። በመስቀል ላይ ተሰቅሎ ያዳነን እሷን መሰላል አድርጎ፣ እሷን ምክንያት አድርጎ፣ በእሷ አድሮ ለእኛ ሲል ራሱን ዝቅ አድርጎ፣ ራሱን አዋርዶ፣ ራሱን ዝቅ አድርጎ ወደዚህ ዓለም መጣ። ስለዚህም ጌታችን መድኃኒታችን ኢየሱስ ክርስቶስ ከድንግል ተወልዶ በመስቀል ላይ ተሰቅሎ ነው ዓለምን ያዳነ እና ይህንን መርሳት የለብንም። አዎ፣ በከመ አነ አፍቀርኩክሙ፣ እሱ እንደወደደን እኛም ደግሞ እርስ በራሳችን መዋደድ አለብን፣ መፋቀር አለብን፣ በሰላም መኖር አለብን ራሳችን ስንል። እንግዲህ እግዚአብሔር አምላክ ይህንን በዓል ለማክበር ያበቃን፣ ሰላሙን የሰጠን፣ በዓለ ድንግል ማርያምን እንዲሁ በዓላቱን ያለፉት በዓላት ሁሉ በሰላም አክብረን አሳልፈናል። በዚህ አካባቢ ያለነው ግን ብዙ ችግር እንዳለ ይታወቃል። ይህንን እድል ያላገኙ ብዙ ናቸው። ስለዚህ እኛ ደግሞ የታደልን ነን። በዚህ አካባቢ ያለነው በዓላችንን በሰላም አክብረን በፍቅር በሰላም ሆነን እግዚአብሔርን አመስግነን ዘምረን ቀድሰን ወድሰን ይኸው በዓላችንን በሰላም አብቅተን ጨርሰናልና እግዚአብሔር አምላክ ሰላሙን ይስጠን። እግዚአብሔር አምላክ የቅድስት ድንግል ማርያም በረከት ረድኤት ያሳድርብን። እግዚአብሔር አምላክ ያለውን ችግር ሁሉ አስወግዶ ሰላሙን ይስጠን። በሰላማዊ ቀን፣ ሰላማዊ ጠዋት፣ ሰላማዊ ሌሊት፣ ሰላማዊ ነግህ ያስፈጸመን ሁሉ አሁንም ተረፈ መዓልቱን ይባርክልን፣ ይቀድስልን። እግዚአብሔር ይባርካችሁ፣ ይቀድሳችሁ። በዚች አውደ ምሕረት የሰበሰባችሁት ሁሉ የክርስቶስ ልጆች ሁሉ ይባርካችሁ፣ እግዚአብሔር ይቀድሳችሁ። አቡነ ዘበሰማያት እንበል። አባታችን ሆይ።
እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አቅንዑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ብፁዕ ወቅዱስ ፓትርያርክ ከመ ይባርክ።
ኦ እግዚኦ ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ። ኦ እግዚኦ ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለም። ወቤተ ክርስቲያንከ ቅድስት እንተ ዋሕድ አምላክነ መድኃኒነ ክርስቶስ መጻእክሙ ወለጸላእክሙ ወለተሐማእክሙ ውስተ እምነ ቅድስት ቤተ ክርስቲያን ለበላዕክሙ ሥጋሁ ቅዱሰ ወደሞ ክቡረ አምላክነ መድኃኒነ ኢየሱስ ዘኀለፈ ይምሐርክሙ ወዘይመጽእ በእንተ ሥጋሁ ሥጋ መለኮት ወበእንተ ደሙ ደመ ኢየሱስ ክርስቶስ ለዓለመ ዓለም። ንስሐ ዘወሀበ አበዊነ ሐዋርያት ወደሙ ይስረይ ለክሙ ኃጢአተ ዘገበርክሙ እምንእስክሙ እስከ ይእዜ አበው ቀሳውስት። መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ ንበል 12 ጊዜ። በሐልዮ በነቢብ በገቢር ማእሰረ ኃጢአት ኩሉ እግዚአብሔር